ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world again, at last.
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia. Barcelona's time now. It's Alexia's time now.
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ። ሰላም አድማጮቻችን፣ የተጠባቂው የኒውካስልና የሊቨርፑል ጨዋታ በሊቨርፑል 3-2 አሸናፊነት ተጠናቋል። 111 ደቂቃ በፈጀው ጨዋታ ከፍተኛ ፉክክር ነው የታየው። በተለይ ኒውካስል በቀይ ካርድ ተጫዋች ወጥቶበትም ያሳየው አስደናቂ እንቅስቃሴ ለጨዋታው ትልቅ ውበት የሰጠ ነው ማለት ይቻላል። በሁለተኛው ሳምንት የእንግሊዝ ፕሪሚየር ሊግ የመጨረሻ ቀን ጨዋታ በሴንት ጄምስ ፓርክ ስታዲየም ከሜዳ ውጭ ከኒውካስል ዩናይትድ ጋር ተጫውቶ ሊቨርፑል 3-2 ባሸነፈበት ጨዋታ ድራማዊ ክስተት ነበር የታየው ማለት ይቻላል። የሁለቱ ቡድኖች ጨዋታ ጥሩ ፉክክር የተደረገበት ነው። በተለይ ኒውካስል ጥሩ ተጫውቷል ማለት ይቻላል። ሪያን ራቨንበርግ የሊቨርፑልን ቀዳሚ ጎል አስቆጠረ። ከዛ ቀጥሎ ደግሞ ሁጎ ኢኬቲኬ በተከታታይ ለሶስተኛ ጊዜ ጎል ነው ያስቆጠረው። በኮሚኒቲ ሺልድ ጨዋታ ጎል አስቆጥሮ ነበር። ሊቨርፑል ከቦርንማውዝ ጋር በነበረውም ጨዋታ እንደዚሁ ጎል አስቆጥሯል። ከኒውካስል ጋር በነበረው ጨዋታ ለራሱ ሶስተኛ ጎል አስቆጥሯል ማለት ነው። ሊቨርፑል ከመጣ ከዚህ በፊት ዳንኤል ስተሬጅ ነበረ ለሊቨርፑል በፈረመ ጊዜ ሶስት ተከታታይ ጨዋታዎች ላይ ጎል አስቆጥሮ የነበረውና ይህንን ማድረግ ችሏል። ብሩኖ ጊማሬሽ እና ኦሱላ ጎል አስቆጥረው ጨዋታው በሁለት አቻ ውጤት ነበረ 90 ደቂቃው የሄደው። 11 ደቂቃ ተጨምሮ በጭማሪው ሰዓት ነው 110ኛው ደቂቃ ላይ ተቀይሮ የገባው ሪዮ ንጉሞሃ ጎል አስቆጥሮ ሊቨርፑል 3-2 አሸንፏል። በ teamwork የሄደ ኳስ ነው። ኬዛ ለሳላ፣ ሳላ ለዶሚኒክ ሶቦስላይ ነበር ኳሱን minus ያደረገለት። ሶቦስላይ በእግሩ መሃል በማሳለፍ የተሻለ position ይዞ ሲጠብቅ ለነበረው ራዮ ንጉሞሃ የተሻገረለትን ኳስ በመልቀቅ ራዮ ንጉሞሃ ጎሉን አስቆጠረ ማለት ነው። በተለይ ዶሚኒክ ሶቦስላይ ኳሱን ያሳለፈበት መንገድ በጣም ይደንቅ ነበር። የአሰልጣኝ አርኔ ስሎት ቅያሬ በከፍተኛ ደረጃ ሊነሳ የሚገባው ነው። ሃርቪ ኤሊየትን ራዮ ንጉሞሃን ቀይረው ያስገቡት፣ እንደዚሁ ፌዴሪኮ ኬዛም በጨዋታው ተቀይሮ ገብቶ ነበር። ከቀየሯቸው ተጫዋቾችን አንደኛው ተጫዋች የውጤት ለውጥ እንዲያመጡ አስችሏቸዋል። ሁለቱ ተጋጣሚዎች በአጠቃላይ ለ192ኛ ጊዜ ነው የተገናኙት። የትናንቱን ጨዋታ ሳይጨምር በተገናኙባቸው 191 ጨዋታዎች ሊቨርፑል በ94ቱ አሸንፏል። ኒውካስል ዩናይትድ በአንጻሩ በ52ቱ መርታት ችሏል። በቀሪ 45 ጨዋታዎች ደግሞ ነጥብ ተጋርተው ነበር የወጡት። አሁን ሊቨርፑል 95ኛ ድሉን ያስመዘገበው ማለት ነው። አርኔ ስሎት በተለመደው 4-2-3-1 አሰላለፍ ነበረ የገቡት። በመጀመሪያ ጨዋታ ባልነበረው ሪያን ራቨንበርግ በመጠቀም እንደዚሁም በዛሬው ጨዋታ ባልተሰለፈው አሌክሲስ ማካሊስተርን ሳያካትቱ ከርቲስ ጆንስን አስገብተዋል። በእርግጥ ከርቲስ ጆንስ የቀኝ መስመር ተከላካይ ሆኖ ነው የተጫወተው። በኋላ በኮነር ብራድሌ ተቀይሮ እስከወጣበት ሰዓት ድረስ የቀኝ መስመር ተከላካይ ሆኖ ነበር ሲጫወት የነበረው። ዶሚኒክ ሶቦስላይ እና ሪያን ራቨንበርግ አንድ ላይ ነበር የተሰለፉት። ከእነሱ ፊት ደግሞ ኮዲ ጋክፖ፣ ፍሎሪያን ቪትስ እና ሙሐመድ ሳላ፣ ፊት ላይ ደግሞ ኢኬቲኬ ነበር ተሰልፎ ጨዋታቸውን የጀመሩት። ኒውካስሎች በሊቨርፑሉ ሞሳላ የሚመጣን አደገኛ የማጥቃት ጨዋታ በቲኖ ሊቭራሚንቶ፣ ጆሊንተን እና በሃቬ ባርነስ አማካኝነት አቁሞታል ማለት ይቻላል። አምናም የሊግ ካፕ ፍጻሜ ላይም ይሄን ነበር ያደረጉትና የሊቨርፑል አዲስ ፈራሚ ሁጎ ኢኬቲኬ አብዛኞቹ ኳሶች በጨዋታው የተበላሹበት ቢሆንም ነገር ግን ያስቆጠረው ጎል እጅግ በጣም አስደናቂ ነበር። ለሊቨርፑል ደግሞ የአይዛክ አለመኖር በጣም ጠቅሞታል ማለት ይቻላል። ኒውካስል እጅግ በጣም በተለይ በመጀመሪያው 45 ሊቨርፑል ጎል ማስቆጠሩ ተነሳሽነትን ፈጠረ እንጂ 35ኛው ደቂቃ ላይ የሪያን ራቨንበርግ ጎል ሊቨርፑል ፍጹም ብልጫ ተወስዶበት ነበርና እነዚያን ሁሉ ኳሶች በመጀመሪያው 45 27 ጊዜ ነው 16 ከ50 ውስጥ ገቡት የኒውካስል ተጫዋቾች። ሊቨርፑል በአንጻሩ 6 ጊዜ ነው በተቃራኒ ኒውካስል ሜዳ 16 ከ50 ውስጥ የገቡትና እነዚህ አጋጣሚዎች እንደ አሌክሳንደር ኢሳክ ያለ አጥቂ ኒውካስል ይዞ ቢሆን ኖሮ ወደ ጎልነት መቀየር የሚችሉ ነበሩ። ኒውካስል በተለይ የአንቶኒ ጎርደንም ቨርጅል ቫንዳይክ ላይ የሰራው ጥፋት በቀይ ካርድ መውጣት የበለጠ ጎድቶታል። የአሌክሳንደር ኢዛክም አለመኖር እንደዚሁ።
ጎድቶታል ማለት ይቻላል። በቀይ ካርድ በጎዶሎ ተጫዋች ተጫውቶም ሊቨርፑልን መፈተን ችሏል ማለት ይቻላል። ሊቨርፑል ሙሉ በሙሉ በዚህ ጨዋታ ጥሩ ነበር ማለት አይቻልም። በእርግጥ በተናጠል ግን ውጤትን የሚቀይሩ ተጫዋቾች ስለነበሩት ግን ጨዋታውን አሸንፎ ወጥቷል ብዬ አስባለሁ። ከ2015 ጀምሮ በተደረጉ 17 የፕሪሚየር ሊግ ጨዋታዎች ኒውካስል ዩናይትዶች ሊቨርፑልን ማሸነፍ አልቻሉም። ይህም ኒውካስል ሊቨርፑልን በታሪካቸው ለረጅም ጊዜ ሳያሸንፉ የቆዩት ሶስተኛው ቡድን ሆኗል። ከዚህ ቀደም ማንቸስተር ሲቲን ከ2006 እስከ 2018 ለ22 ጨዋታዎች እንዲሁም ማንቸስተር ዩናይትድን ከ2002 እስከ 2011 ለ18 ጊዜ ማሸነፍ አልቻሉ ነበር ኒውካስል ዩናይትዶች። ሊቨርፑሎች ወደ ሴንት ጄምስ ፓርክ ተጉዘው ባደረጓቸው ያለፉት ሰባት የሊግ ጨዋታዎች ሽንፈት አላስተናገዱም። በትናንትናው ዕለት የተደረገውን ጨዋታ ሳይጨምር ማለት ነው። በአምስት ጨዋታዎችም ማሸነፍ ሲችሉ በቀሪ ሁለት ጨዋታዎች ነጥብ መጋራት ችሏል ማለት ነው። ስድስተኛ ድላቸውን ነው ያስመዘገቡት ማለት ነው። ወደ ሴንት ጄምስ ፓርክ ተጉዘው ኒውካስሎች አሌክሳንደር ኢሳክ ባልተሰለፈባቸው የመጨረሻዎቹ አራት የሊግ ጨዋታዎች ምንም ግብ ማስቆጠር ያልቻሉ ሲሆን በሁለቱም ተሸንፈው በሁለቱ አቻ ወጥቷል ማለት ነው። ሶስተኛ ሽንፈታቸውን አስተናግደዋል ማለት ነው። አሌክሳንደር ኢሳክ ባልተሰለፈበት ጨዋታ የሊቨርፑሉ ሞ ሳላህ ከኒውካስል ጋር ባደረጋቸው 18 ጨዋታዎች በ18 የሊግ ጎሎች ላይ አስተዋጽኦ አድርጓል። 10 ሲያስቆጥር 8 ለጎል የሚሆኑ ኳሶች ተቀብሏል። በትናንትናው ጨዋታ ምንም ጎል ሳያስቆጥር ቢወጣም ማለት ነው። የሊቨርፑል አሰልጣኝ አርኔ ስሎት ሊቨርፑልን ከያዙ ጀምሮ በ39 የሊግ ጨዋታዎች ቡድናቸው ከየትኛውም ቡድን በተሻለ መልኩ 93 ግቦችን አስቆጥሯል። በአማካይ በጨዋታ 2.3 ጎሎችን በማስቆጠር ቀዳሚ ነው። ኒውካስሎችና የአምና ቻምፒዮኖቹ ሊቨርፑሎች ትንቅንቅ በዚህ ሴንት ጄምስ ፓርክ በተለይ ትኩረት እንዲሰጠው ካደረጉ ጉዳዮች የአሌክሳንደር ኢዛክ ጉዳይ ነው። በሊቨርፑል በጥብቅ የሚፈለገው ስዊድናዊ የፊት መስመር ተጫዋች ኒውካስል ዩናይትድ ቃሉን አላከበረም በሚል ክለቡን ለመልቀቅ ጥያቄ በማንሳቱና ሊቨርፑሎችም ተጫዋቹን እንደሚፈልጉ በመታወቁ ምክንያት በኒውካስል አመራሮችና በደጋፊው ከፍተኛ ተቃውሞና ነቀፋ በተጫዋቹ ላይ ደርሷል። ተጫዋቾች እንዳይረጋጉ አድርጓል በሚል ቀድሞውኑም እንደ እሳት በሚፋጀው ሴንት ጄምስ ፓርክ ሊቨርፑሎች አስፈሪ አቀባበል ነበረ የገጠማቸው። በመጀመሪያው ጨዋታ በቦርንማውዝ ተፈትነውም ቢሆን 4-2 በማሸነፍ በድል የጀመሩት የአምና ቻምፒዮኖቹ ሊቨርፑሎች ከአስቶን ቪላ ጋር ያለምንም ግብ አቻ ከተለያዩት ማግፓይሶች ጠንካራ ፈተና አጋጥሟቸዋል። ያንን ፈተና በስተመጨረሻም ደግሞ በብቃት ተወጥቷል። ሁጎ ኢኬቲኬን በሊቨርፑል፣ ቤንጃሚን ሼሽኮን በማንቸስተር ዩናይትድ የተነጠቁትና ኢዛክ ቢለቅ በሚል ምትክ አጥቂ በማፈላለግ ያልተሳካላቸው ኒውካስሎች ዝውውር መስኮቱ ሊዘጋ በመቃረቡ አሌክሳንደር ኢሳክ ውጥረት ውስጥ ሆኖ ከዋናው ቡድን በመለየቱ ምክንያት የኒውካስልን የማጥቃት ኃይል ከወትሮ በተለየ መልኩ አዳክሞታል። በሊቨርፑል በኩል ደግሞ ባለፈው ሳምንት በጉዳት ያጡትን ጀርሚ ፍሪምፖንግን ከርቲስ ጆንስ ተክተው ነው አሰልፈው የተጫወቱት። በተለይ ኮነር ብራድሌ ከጉዳት እንደመምጣቱ መጠን በመጀመሪያ አሰላለፍ አላስቀመጡትም ነበርና
ይሄ ጨዋታ ግን አንድ ነገር አመላክቶን አልፏል ብዬ አስባለሁ። የሊቨርፑል የተከላካይ መስመር መጠናከር እንዳለበት ያሳያል። በተደጋጋሚ የቫንዳይክና ኢብራሂማ ኮናቴ ሲናበቡ አይታይም ነበረ። ሚሎስ ኬርኬዝም እንደዚሁ ስህተቶችን ሲሰራ ነበር በግራ መስመር በኩልና እንደውም በቀኝ መስመር በኩል በነ ከርቲስ ጆንስ ቦታ ላይ ክፍተት ሊፈጠር ይችላል ተብሎ ነበር ሲታሰብ የነበረው። ምክንያቱም ተፈጥሯዊ የሆነ የቀኝ መስመር ተከላካይ ስላልተሰለፈ፣ ጀርሚ ፍሪምፖንግም በጡንቻ መሳሳብ ጉዳት አልተሰለፈም። ኮነር ብራድሌይም በጨዋታው የመጀመሪያ አሰላለፍ ውስጥ አልገባም ነበር እና በዛ ቦታ ላይ ተጽዕኖ ይፈጥራል ለሊቨርፑል ቢባልም የመሀል ተከላካዮቹ የሚሰሩ ስህተት ራሱ ከፍተኛ ነበረ። ሪያን ግራቨንበርግ ጥሩ እንቅስቃሴን ያደረገው ማለት ይቻላል። ገና የመጀመሪያ ጨዋታውን እንደመሰለፉ አልነበረም። ጥሩ እንቅስቃሴ አድርጓል። ቁጥሮቹንም ከተመለከትን 60 የኳስ ንክኪዎች አደረገ። ከነዚያ ውስጥ የተሳካ ቅብብል 44 ጊዜ አድርጓል። የአየር ላይ ኳሶችን ከሶስት ሁለቱን አሸንፏል። የተሳካ tackle አንድ ጊዜ ወርዶ ነበር። ሶስት ኳሶችን አስጥሏል። አራት ጊዜ ኳስ መልሶ በመያዝ ከእንደገና ደግሞ አንድ ጎል አስቆጥሯል እና ጥሩ ነበረ። ዶሚኒክ ሶቦስላይም በጥሩ ሁኔታ ነው የተንቀሳቀሰው ማለት ይቻላል። ጥሩ ሲከላከል ነበረ። የተከላካይ ክፍሉን ሲያግዝ ነበረ። ቢሆንም ግን አሁን ሊቨርፑል በተጨማሪ ተከላካይ ያስፈልገዋል። እንደ ማርክ ጌ ያለውን የዝውውር መስኮቱ ሳይዘጋ በፊት ማስፈረም ቢችል የበለጠ ያጠናክረዋል። ትናንትና ቫንዳይክ ተጎድቶስ ከጨዋታ ውጪ ሙሉ በሙሉ ሆኖስ ቢሆን በቀጣይ ጊዜያት ሊቨርፑል አይቸገርም ነበር ወይ? ከኢብራሂማ ኮናቴ ጋር ማን ይጣመራል? ትናንት አንቶኒ ጎርደን የሰራው ጥፋት ከዚህ በፊት በ2021 ኤቨርተኑ ግብ ጠባቂ ፒክፎርድ እንደተሰራበት አይነት
ወራት ከሜዳ የሚያርቀው አይነት ጉዳት ቢሆን ሊቨርፑል አይቸገርም የሚል ጥያቄ ያስነሳል እና የተከላካይ ክፍሉ መጠናከር መቻል አለበት። የአሌክሳንደር ኢዛክ መምጣት እንዳለ ሆኖ በአጥቂው መስመር አማራጭ ለመፍጠር አሁን ሊቨርፑል በጣም ጠንካራ መሆን ያለበት የተከላካይ ክፍሉ ነው ተብሎ ነው የሚታሰበው እና የግራ መስመሩም ላይ አንድሬ ሮበርትሰን አለ። አሁን ኮስታስ ቲሚካስን ለሮማ ሊቨርፑል የመሸጡ ነገር እርግጥ እየሆነ የመጣ ይመስላል። አምና እንደውም አንድሬ ሮበርትሰን ነበረ ጥሩ አመት ያላሳለፈው፣ በስህተቶች የተሞላ አቋሙም ወርዶ የታየበት አመት ነበረ። ኮስታስ ቲሚካስ እንግዲህ ከተቀያሪ ወንበር መነሳቱን ስላልፈለገ ሊሆን ይችላል። አዲስ የመጣው ሚሎስ ኬርኬዝ በቋሚነት አሁን የሊቨርፑልን የግራ መስመር እየመራ ስለሆነ በዛ ምክንያት ይለቅ እንደሆነ ነው እንጂ ይሄ ቦታ ራሱ አማራጮቹ መስፋት ነበረባቸው። በአንድሬ ሮበርትሰን ብቻ ተማምኖ ሊቨርፑል ኮስታስ ቲሚካስን ከሚሸጡ ጥሩ ተከላካይ ነው። በተለይም ደግሞ ወደፊት ሄዶ ኳስ ሲያሻግር በማጥቃት እንቅስቃሴዎች ላይ ሲሳተፍ በጣም ጥሩ ብቃት የሚያሳይ ተጫዋች ነው እና የተከላካይ ክፍሉ ሁለት ሶስት አማራጮችን መያዝ ካልቻለ ቡድኑን ለአደጋ ያጋልጣልና ትናንትና የታየው ነገር ይሄ ነው። በቀጣይ ጊዜ ሊቨርፑል ይህንን ክፍሉን የሚያጠናክር ይመስለኛል። ጣሊያናዊውን ከፓርማ ያስፈረሙትን ወጣቱን ተጫዋች ጆቫኒ ሲሞኒን ቢያስፈርሙም እንደዚሁ ደግሞ ready-made የሆነ ወዲያውኑ ገብቶ ልክ እንደ ማርክ ጌይ ሊጫወት የሚችል በፕሪሚየር ሊጉ ደግሞ ተከላካይ ያስፈልጋቸዋልና ይህንንም አመላክቷቸው አልፏል ብዬ አስባለሁ። በቀጣይ ጊዜ ይሄ ነገር ሊቨርፑል አስተካክሎ መቅረብ መቻል አለበት። በቀጣይ ሳምንት አርሰናልን ይገጥማል። በመሀል ሜዳ ክፍሉም እንደዚሁም ደግሞ በተከላካይ ስፍራም የተሻለ ጠንካራ ሆኖ መቅረብ መቻል አለበት በአንፊልድ ሮድ በሚያደርገው ጨዋታ። የአሌክሳንደር ኢዛክ ዝውውር ጉዳይ ግን በቀጣዮቹ 5 ቀናት ውስጥ እስከ August 31 ባለው ፍጻሜውን የሚያገኝ ስለሆነ ተከታትለን በሀሚንግ ስፖርት ለእናንተ ለአድማጭ ተመልካቾቻችን የምናደርስ ነው የሚሆነው። የትናንትናውን ጨዋታ highlight በማስመልከት እሰናበታችኋለሁ። መልካም ጊዜ።
ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world again, at last.
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia. Barcelona's time now. It's Alexia's time now.
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።